የኢየሱስ ማንነት ክፍል 2። ሁሉም የኢየሱስ ደቀ መዛሙርት ከኢየሱስ ጋር ይኖሩ ነበር። ከእነርሱም አንዱ የአስቆሮቱ ይሁዳ ነው። ኢየሱስ ይሁዳ በተፈጥሯዊ ባሕሪው ሌባ እንደሆነ ያውቅ ነበር። ይሁዳ በገንዘብ የማይታመን ባሕሪ ያለው ቢሆንም ኢየሱስ ግን ሌባውን ጠርቶ ደቀ መዝሙሩና የገንዘቡ ያዥ አደረገው። ኢየሱስን የመረጠው የአስቆሮቱ ይሁዳ ሳይሆን የመረጠው ኢየሱስ ነው። ኢየሱስ ደቀ መዛሙርቱን እነርሱ እንዳልመረጡት ነገር ግን እርሱ እንደመረጣቸው በግልጽ ነግሯቸው እንደነበር መጽሐፍ ቅዱስ ይናገራል። ከምርጫዎቹ መካከል ደግሞ አንዱ ሌባ ነበር። ይሁንና ኢየሱስ ሌባውን ይሁዳን የቀሩትን ደቀ መዛሙርቱን እንደወደዳቸው ሁሉ ይወደው ነበር። በኢየሱስ ዓይን የይሁዳ ኃጢአተኝነት የእርሱ ደቀ መዝሙር እንዲሆን ከመሾም አላገደውም። ኢየሱስ ደቀ መዛሙርቱ እንዲሆኑ እንደነዚህ ያሉ ደካማና ኃጢአተኛ ሰዎችን መርጦ ነበር። የኢየሱስ ደቀ መዛሙርት ሁሉም ተፈጥሮአዊ ማንነታቸውን አስመልክቶ ምንም ልዩ ሰዎች አልነበሩም። ያንን ቦታ ያሰጣቸው የኢየሱስ የጸጋ ምርጫ እንጂ ተመዝነው ባገኙት ብቃት ወይም የመልካም ባሕሪ ልዕልና አልነበረም። ዛሬም ኢየሱስ እየሠራ ያለው እንደዚያው ነው። ኢየሱስ ክርስቶስ ትላንትና፣ ዛሬም ለዘላለምም ያው ነውና። ኢየሱስ ይሁዳን የገንዘቡ ያዥ አድርጎ የሾመው ሌባ እንደሆነ እያወቀ ነው። ኢየሱስ ዮሐንስን ወይም ጴጥሮስን የገንዘቡ ያዥ አድርጎ ሾሞ ቢሆን ኖሮ በልቡ ሌባ እንደሆነ በራሱ የሚያውቀውን ይሁዳን የኩነኔ እስራት ውስጥ ይከተው ነበር። የኩነኔ እስራት ውስጥ መሆን ይሁዳን ከኢየሱስ ጋር ኅብረት ከማድረግ ስለሚገድበው ከነችግሩ ከኢየሱስ ጋር መኖር ይሳነው ነበር። ይሁዳ በልቡ ሌባ እንደሆነ ስለሚያውቅ ኢየሱስ ሌባ መሆኑን ካወቀ በፍርሃትና በኃጢአት ኩነኔ ከኢየሱስ ይነጠላል እንጂ በድፍረት ከኢየሱስ ጋር መኖር አይችልም። ስለዚህ ኢየሱስ ይሁዳ የስርቆት መጥፎ ባሕሪ እንዳለው ቢያውቅም ይሁዳ ሌባ መሆኑን እንደሚያውቅ የሚያሳይ ምንም አይነት ምልክት አሳይቶት አያውቅም። ኢየሱስ በምክንያት ነው ይሁዳ ምን አይነት ሰው እንደሆነ እንደሚያውቅ እንዲያውቅ ያልፈለገው። ኢየሱስ ይህን ያደረገው ይሁዳ ኢየሱስ ስለ እርሱ የግል ድካም እንደሚያውቅ ከጠረጠረ ከእርሱ ጋር ለመኖር ድፍረት እንደሚያጣና በፍርሃት እንደሚታሰር ስለሚያውቅ ነው። ለዚህም ነው ኢየሱስ ስለ ባሕሪው ከይሁዳ ጋር አንድም ቀን ተወያይቶ የማያውቀው። ኢየሱስ ሰው በኃጢአት ዕውቀትና ኩነኔ ውስጥ ሆኖ ከእርሱ ጋር ኅብረት ማድረግ እንደማይችል ያውቃል። ዛሬም ለእኛ እንደዚህ ነው፣ ከኩነኔ ነፃ የሆነ ሕሊና እየሰጠን በእምነት የሚያኖረን። ይህ የሚያሳየው ኢየሱስ በይሁዳ ሕይወት ውስጥ ሊያገኝ የሚፈልገው ዋነኛ ነገር የባሕሪ ለውጥ ሳይሆን በእርሱ ላይ ያለ እምነት፣ መተማመን እና ያለ ሥራ እንዲሁ በጸጋ ተቀባይነት የማግኘት ድፍረትን መሆኑን ነው። ይህ ደግሞ በተጨማሪ የሚያስረዳን በእኛ ውስጥ ያለው ኢየሱስ በፍጹም ስለ ኃጢአት ከእኛ ጋር እንደማይወያይ፣ ይልቁንም በእርሱ ላይ ባለን እምነት ብቻ እምነታችን ጽድቅ ሆኖ ተቆጥሮልን የምንኖረው ሕይወት እንደሰጠን ነው። የኃጢአት ኩነኔና የኢየሱስ መገለጥ አንድ ላይ አብረው መኖር አይችሉም። ኢየሱስ ያለ ፍርሃትና ያለ ገደብ በእርሱ መኖር እንድንችል ኃጢአታችንን በደሙ ለዘላለም ደምስሶታል። ኢየሱስ የገንዘቡ ያዥ አድርጎ ሌላ ደቀ መዝሙር ሾሞ ቢሆን ኖሮ ሌባ መሆኑን በልቡ የሚያውቀውን ይሁዳን መኮነን ይሆን ነበር። ሌላ ሰው ገንዘብ ያዥ ሆኖ ቢሾም ኖሮ ይሁዳ ኢየሱስ ስለ እሱ የሚያውቀው ነገር እንዳለ አድርጎ በማሰብ ከኢየሱስና ከሌሎቹ ደቀ መዛሙርት ራሱን አግልሎ በመሸማቀቅ እስራት ውስጥ ታስሮ ዘመኑን ሁሉ ይኖር ነበር። ኢየሱስ ግን ይሄ ሁሉ በይሁዳ ላይ እንዲሆን አልፈቀደም። ኢየሱስ በድካማችን እንኳን እያለን ለልባችንና ለሕይወታችን የሚጠነቀቀው እንደዚህ ነው። ታዲያ ይሄ ኢየሱስ ልዩ እንደሆነ አታዩም? ይሁዳ በገንዘብ ጉዳይ እንደማይታመን በልቡ ስለሚያውቅ በራሱ የልብ ኩነኔ ስቃይ ውስጥ ያለ ሰው ስለሆነ ከኢየሱስ ጋር ለመኖር የልብ ፈውስ ያስፈልገዋል። ኢየሱስ ይሁዳ በልቡ በኩነኔ እንደታሰረና በገንዘብ ጉዳይ ያለመታመን ፍርሃት እንዳለው ስለሚያውቅ ልቡን ከኩነኔ እስራት ፈትቶ ለማንጻት ሌባውን ገንዘብ ያዥ አድርጎ በአደባባይ በመሾም አጸደቀው። ኢየሱስ እንዲህ ነው ብቁ ባልሆናችሁበት ነገር እንኳን በሥልጣኑ የሚሾማችሁ። ኢየሱስ በራሱ ድክመት የተነሳ ለኩነኔ እስራት የተጋለጠ ሰው በጥፋተኝነት ስሜት እየተሰቃየ ራሱን እንዲጠላና በዙሪያው ባሉት ሰዎች ፊት በመሸማቀቅ እንዲኖር አይፈልግም። በዚህ ድርጊቱ ኢየሱስ የይሁዳን ኃጢአቶች እና የግል ድክመቶች ሁሉ ሸፍኖለት ገንዘብ ያዥ በማድረግ በአደባባይ በግልጽ አጽድቆ ከፍ ከፍ አድርጎታል።
ይህም ይሁዳ ገና በድካሙ ሳለ ጻድቅ የሆነ ሆኖ እንዲሰማውና እንደ ታማኝ ሰው የተከበረ ሆኖ በሰው ፊት በድፍረት እንዲቆም አድርጎታል። ኢየሱስ ሌባውን ይሁዳን ገንዘብ ያዥ አድርጎ የሾመበት ትክክለኛ ምክንያት አለ። ኢየሱስ ይህን ያደረገው ይሁዳ መስረቅን እንዲያቆምና ብዙዎች እንደሚያስቡት ባሕሪውን እንዲያስተካክል ለማበረታታት አይደለም። ይህ ቢሆን ኖሮ ይሁዳ ተለውጦ መስረቅን ባቆመ ነበር። ነገር ግን ይሁዳ ገንዘብ ከመውደዱ የተነሳ ኢየሱስን በ30 ብር እስኪሸጠው ድረስ ሕይወቱን ሙሉ በስርቆት እንደኖረ እናውቃለን። ይሁዳ በሕይወቱ ሙሉ ምንም አይነት የባሕሪ ለውጥ ማሳየቱን አላየንም። ስለዚህ ኢየሱስ ይሁዳን ገንዘብ ያዥ በማድረጉ የይሁዳን ባሕሪ ለማሻሻል የተጠቀመበት ቴክኒክ አልነበረም ማለት ነው። ኢየሱስ ይሁዳን ገንዘብ ያዥ በማድረጉ የይሁዳን ባሕሪ ለማሻሻል የተጠቀመበት ቴክኒክ ሆኖ ቢሆን ኖሮ ኢየሱስ የተጠቀመው ቴክኒክ አልተሳካም ነበር ማለት ነው። ነገር ግን እውነቱ ኢየሱስ ሌባውን ይሁዳን ገንዘብ ያዥ አድርጎ የሾመበት ዓላማ የይሁዳን ባሕሪ ለመለወጥ ባለ ቴክኒክ ሳይሆን ኃጢአተኛውን ይሁዳን ከነኃጢአቱ እንዲያው በጸጋው ለማጽደቅ ነበር። ክርስትናና በክርስቶስ የመዳን ዋነኛ ግብ ኃጢአት አልባ መሆንና መልካም ሰው ሆኖ መለወጥ ከመሰላችሁ ከእውነተኛው ክርስትናና ከእውነተኛው መዳን ጎድላችሁ ሕይወታችሁን አደጋ ላይ በመጣል በሐሰት ሃይማኖት ተታላችኋል። በዚህ አይነት ስህተት ምክንያት ነው አንዳንድ ሰዎች ዘመናቸውን ሁሉ መልካም ክርስቲያን ለመሆን ሲጥሩ እረፍት አልባ ሆነው የሚኖሩት። እንደነዚህ አይነት ሰዎች በትክክል በክርስቶስ ያረፉ ሰዎች አይደሉም። ምክንያቱም ሰው በዚህ ሕይወት ፍጹም መሆን ስለማይችል እነርሱ የሳሉት አይነት በተጨባጭ የማይደረስበት ሕይወት ስለሆነ ነው። አንዳንዶች ደግሞ በሕይወታቸው ባገመቸው አንዳንድ መልካም ባሕሪዎች ተመክተው ፍጹም ጻድቅ በመምሰል ግብዞች ይሆናሉ። በዚህም ግብዝነታቸው ሌሎች እንደነርሱ መልካምና ጠንካራ ክርስቲያን ያልሆኑ የመሰላቸውን ሰዎች ኃጢአተኛ አድርገው በመቁጠር ወደ ክርስቶስ እንዳይመጡ እንቅፋት ይሆኑባቸዋል። እውነተኛው ክርስትና ግን ሰው በራሱ ፍጹም መሆን አለመቻሉን በማወቅ ኢየሱስን አዳኙ አድርጎ በመቀበል ማረፍ ብቻ ነው። ይሁዳ በመስረቅ ስለሚያጠፋው ገንዘብ ኢየሱስ ተጨንቆ አያውቅም። በማያቆመው ስርቆቱ በይሁዳ እጅ የሚባክነው ገንዘብ ኢየሱስን አላሳሰበውም። ኢየሱስ ገንዘቡ በይሁዳ ስግብግብነት እንደሚባክን ቢያውቅም ገንዘቡን በሙሉ የሚቆጣጠር ሰው አድርጎ ሾሞታል። ይሁዳ የኢየሱስ ገንዘብ ያዥ በነበረ ጊዜ ሁሉ ከሚያባክነው ገንዘብ ይልቅ ይሁዳና ሕይወቱ ለኢየሱስ አስፈላጊ ናቸው። ለኢየሱስ ይሁዳን በኃጢአተኛነቱ በማጽደቅ ነፃ ማውጣቱ ለእነዚያ ለ3 ዓመታት ይሁዳ ከሚያባክነው ብርና ወርቅ ይበልጣል።
የኢየሱስ ዓላማ ከይሁዳና ከድካሙ ጋር አንድ በመሆን እርሱ ራሱ የይሁዳ ጽድቅ መሆን ነበር። ኢየሱስ ይሁዳ ካለበት ከሰዋዊ ድክመቶቹ በላይ እርሱ በሚሰጠው ጽድቅና ተቀባይነት እንዲኖር ይፈልግ ነበር። ለኢየሱስ የይሁዳ ባሕሪ ቢቀየርም ባይቀየር ምንም ለውጥ የለውም። ለኢየሱስ አስፈላጊ የሆነው ዋነኛ ጉዳይ ይሁዳ በእርሱ ላይ ያለው እምነትና እርሱ በኃጢአቱ ውስጥ እያለ መጽደቁን በማወቅ በእምነት መኖሩ ነው። ይህ የሚያስረዳን ኢየሱስ ብዙ የሰው ስህተቶችና ድክመቶች ቢኖሩባቸውም የእርሱ ለሆኑት ሁሉ የእርሱ ጸጋ በቂ መሆኑን ነው። ኢየሱስ ይህን ሁሉ ለይሁዳ ሲያደርግ ዋነኛ ዓላማው ይሁዳ በእርሱ እንዲያምንና ከራሱ ድካም ፍርሃት ነፃ እንዲሆን ማድረግ ነው። ኢየሱስ ይሁዳ እንዲያውቅ የሚፈልገው ነገር ኢየሱስ ራሱ የይሁዳ የጽድቅ መታወቂያ እንደሆነና ይሁዳም ራሱን በሰዋዊ ግድፈቱ ሳይሆን ኢየሱስ በሆነለት ራሱን እንዲያውቅ ነው። ኢየሱስ የገንዘብ ያዥነትን ቦታ ለይሁዳ መስጠቱ ምንም እንኳን ይሁዳ መጥፎ ባሕሪ ቢኖረውም የኢየሱስ በመሆኑና ከእርሱ ጋር በመጣመሩ ብቻ ፍጹም ጻድቅ ሰው እንደተደረገ የሚመሰክር ነው። የይሁዳ ባሕሪ ቢሻሻልም ባይሻሻልም ምንም ለውጥ አያመጣም። ምክንያቱም ይሁዳ በባሕሪው እጅግ ተለውጦ በራሱ ጥረትና ትክክለኝነት ከሚያገኘው ጽድቅና ክብር በላይ በእምነት ከኢየሱስ በነጻና በጸጋ የሚያገኘው ጽድቅና ክብር እጅግ ስለሚበልጥ ነው። ኢየሱስ ይህንን ሲያደርግ በይሁዳ እንዲገለጥ የሚፈልገው ነገር የመወደድ፣ የይቅርታ፣ ተቀባይነት የማግኘትና የእምነት ጽድቅ ፍሬ ነው። ይህ ፍሬ በይሁዳ ውስጥ የሚገልጠው ሕይወት ይሁዳ ራሱ ታማኝ ሆኖ በመለወጥ ሊያገኝ ይችለው ከነበረው የባሕሪ ለውጥ እጅግ የላቀ ነው። ይሁዳ በኢየሱስ በማመን የሚያፈራው ፍሬ በእግዚአብሔር ፊት ተቀባይነት ያለው ትክክለኛ ሕይወት ነው። ይሁዳ በእግዚአብሔር ፊት ተቀባይነት ያለውን ፍሬ ከማፍራት ይልቅ በራሱ ጥረት በባሕሪው ለውጥ ቢያመጣ ኖሮ በእርግጥ መስረቅን ያቆማል፣ ነገር ግን ያለ ባህሪው ለውጥ በኢየሱስ በማመን ብቻ ሊያፈራ ይችል የነበረውን እንዲሁ የመውደድና የጸጋ ፍሬ ያጣል። በዚህም ይሁዳ በትልቅ ድካሙ በእምነት በኩል ሊሰጠው የሚችለውን ከፍተኛውንና የተትረፈረፈውን የክርስቶስን ጸጋ ከማግኘት ይጎድል ነበር። ይህ የሚያሳየው የባሕሪ ለውጥ በማምጣት ከምንኖረው ሕይወት ይልቅ እግዚአብሔር እንዲሁ በክርስቶስ ጸጋ ያለ ሥራችን ሲቀበለን የምናፈራው መልካም ፍሬ እጅግ ትልቅ መሆኑንና በድካማችን ሆነን ሳለ በማመን ብቻ የሚሰጠን የተትረፈረፈ ጸጋ ከምንም ጋር የማይወዳደር ታላቅ ስጦታ መሆኑን ነው። ኢየሱስ ይሁዳን ገና ሌባ እያለ ገንዘብ ያዥ አድርጎ ሲሾመው፣ ኢየሱስ ይሁዳን በችሎታው ሊያገኘው በማይችለው አዲስና የከበረ ስም እየጠራው እንደሆነ ነው የምንረዳው። ኢየሱስ የትኛውንም ከእርሱ ጋር የተጣመረንና የእርሱ የሆነን ሰው የሚያውቀው እንደ ራሱ ነው እንጂ ከእሱ ውጪ የተለየ ሌላ ሰው እንደሆነ አይደለም። ኢየሱስ የእርሱ የሆኑትን እንደ ራሱ ያውቃቸዋል፣ በራሱም ስም ይጠራቸዋል። የኢየሱስ ከሆናችሁ መታወቂያችሁ ኢየሱስ ነው። አንዴ በእርሱ እጅ ከገባችሁ ኃጢአታችሁ ሁሉ ተሸፍኖ በእርሱ ጽድቅ ትጸድቃላችሁ። ከዚያ በኋላ እናንተ የምትታወቁት በተፈጥሯዊ የሕይወት ግድፈታችሁ ሳይሆን የራሱ ባደረጋችሁ በኢየሱስ ክብር ነው። እንደዚህ አይነት ድንቅ ማዳንና ክብር የሚሰጠው እውነተኛው ኢየሱስ እንዴት ያለ ድንቅና ልዩ ሰው ነው! ኢየሱስ የእርሱ የሆኑትን ሰዎች በመቀበልና በግልጽ በማጽደቅ የእርሱ የሆኑትን ሰዎች ጻድቅነት ፍጹም በሆነ መንገድ ያረጋግጣል። የእርሱ የሆኑትን ሰዎች ኃጢአቶች እና እፍረቶቻቸውን ይሸፍናል። ኃጢአታቸውና ድክመታቸው ለማንም እንዲገለጥ አይፈቅድም። ከእርሱ ጋር የተጣመሩትን ሰዎች ሁሉ ነፃ ለማውጣት የራሱን ጽድቅ በመስጠት ያጸድቃቸዋል። የኢየሱስ የሆኑት ሰዎች የሚታወቁት በኢየሱስ ጽድቅ ነው። እነርሱን የሚያዩአቸው ሰዎች ሁሉ በኢየሱስ ፍጹምነትና ጻድቅነት ልክ እንዲቀበሏቸው የሚገደዱት ኢየሱስ በሞገሱ ስለሚያከብራቸው ነው። የኢየሱስ ከሆንክ የምትታወቀው በእርሱ ማንነት እንጂ በግል ባህሪ ብልሹነት አይደለም። ስለዚህ በኢየሱስ ላይ ያለህ እምነት ከሰዋዊ ድካምህና ግድፈቶችህ ይልቅ የበለጠ ኃይለኛ ነው። ኢየሱስ የእርሱ የሆኑትን ለማክበር ጽድቁን ይጠቀማል። ኢየሱስ የእርሱ ለሆኑት ደካሞች ሞገስ ሲሆናቸው ሌሎች ሰዎች በክብር እንዲያዩአቸው ይገደዳሉ። ማንም ኢየሱስን በማንኛውም ኃጢአት የሚከስ ስለሌለ ኢየሱስ የተቀበላቸውንና ያጸደቃቸውን ሰዎች ድካም ቢኖርባቸውም እንኳን ማንም ሊከሳቸው አይችልም። ይሁዳ በኢየሱስ የተጠራና የእሱ ስለሆነ ኢየሱስ በይሁዳ ውስጥ ሌባ ማየት አይችልም። ኢየሱስ ይሁዳን ገንዘብ ያዥ አድርጎ በሾመው ጊዜ ይሁዳን ከሌባ ይልቅ ጻድቅ አድርጎ በመግለጽ የጽድቅ ሕሊና እየሰጠ በሰው ፊት እያጸደቀው ነበር። ኢየሱስ የይሁዳን ጽድቅ ያሳየው በቃሉ ብቻ ሳይሆን ገንዘብ ያዥ አድርጎ በሾመው ጊዜ ባደረገው ተጨባጭ ድርጊት ነው። የኢየሱስ ከሆንን ሁላችንንም በራሱ ፍጹምነትና ጽድቅ ያውቀናል። እርሱ ስለ እኛ በራሱ በሚያውቀው ስም ይጠራናል። ኢየሱስ በሕይወታችን በሚታየውና በተገለጠው ግድፈታችን አይጠራንም። በተጨባጭ ደካሞች ብንሆንም እርሱ በድካማችን አያውቀንም። በሕይወታችን ያለው ግድፈት ነው ኢየሱስ እንዲያስፈልገን ያደረገው። እንደዚሁ ኢየሱስ የሞተው ለሰው ልጆች ሁሉ ስለሆነ የሰው ልጆችን በሙሉ በኃጢአታቸው ሳይሆን በእርሱ ውስጥ ባላቸው በፍጹምነቱ ነው የሚያውቃቸው። ለዚህ ነው ወደ ዓለም ሁሉ ሂዱና የምሥራቹን ስበኩ ሲል ወደ ዓለም ሁሉ የላከን። እርሱ ለዓለሙ ሁሉ ባይሞት ኖሮ ወደ ዓለም ሁሉ ሂዱ ብሎ ባላከንም ነበር። መጽሐፍ ቅዱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና በእርሱ የሚያምንም አይፈረድበትም ይለናል። ዮሐንስ ምዕራፍ 3 ከቁጥር 16 እስከ ቁጥር 18።
ኢየሱስ ኃጢአተኛ ቢሆኑም በእርሱ የሚያምኑትን ሰዎች ሁሉ በፍጹምነታቸው ያውቃቸዋል። የእርሱ በሆኑት ላይ የራሱን ጽድቅ እንጂ በእነርሱ ላይ ያለውን ኃጢአት ፈጽሞ ሊያይ አይችልም። ኢየሱስ እኛን የሚጠራን እርሱ በሚያውቀውና ስለ እኛ በሚያምንበት እምነት ነው እንጂ በራሳችን የጎደፈ ማንነት አይደለም። እርሱም እኛ እርሱ እንደሚያየን ራሳችንን ወይተን ራሳችንን እርሱ በሚጠራን አዲሱ ስም እንጂ ከእርሱ ውጪ ሆነን በነበረው አሮጌ ስም ራሳችንን እንድንጠራ አይፈልግም።
እንግዲህ በክርስቶስ በማመን የተሰጠን ዕረፍት እንደዚህ ታላቅ ነው። ታዲያ ኢየሱስ ጻድቅ እንደሆነ ያህል ጻድቅ የተደረገ ሰው ምን በሕይወት የሚያስፈልግ ነገር ሊጎድለው ይችላል? እንደዚህ አድርጎ በኢየሱስ ማጽደቅ ማመን ለሕይወት የሚያስፈልገንን ነገር ሁሉ እንዲያው በነጻና በጸጋ እንዲሰጠን ያደርጋል። የእምነታችን ድፍረት ምንጩና መሠረቱ ኢየሱስ በሕይወታችን መኖሩና በዚያ ምክንያት በክርስቶስ ጽድቅ መጽደቃችን ነው።
ኢየሱስ በእኛ ኃጢአተኛነት የማይናደድበት ምክንያት እኛን እንደ ኃጢአተኛ ሳይሆን ለኃጢአታቸው እንደሞተላቸው ሰዎች ስለሚያውቀን ነው። እርሱ ስለ እኛ የሚያውቀው እውነት ለኃጢአታቸው የተሞተላቸውና የጸደቁ ሰዎች ስለሆነ ነው ከኃጢአታችን በላይ ባለ ከፍ ያለ ክብር የሚያከብረን። በእርሱ ያገኘነው አዲስ ስምና ክብር ትክክለኛው የእኛ እውነት እርሱ ነው። ኃጢአታችን የከበረ ስሙን ሊያረክሰው አይችልም፣ ምክንያቱም ስሙ የኃጢአተኞች አዳኝ ነውና። ስሙን የሚያረክሰው ከኃጢአታችን አዳኝ እንደሚያስፈልገን የሚክድ ራሳችንን የማጽደቅ ሥራችን ብቻ ነው። እኛን አስመልክቶ ያለው የመጨረሻው እውነት የሰዋዊ ባሕርያችን እና ብዙ ድክመቶቻችን ሳይሆን በኢየሱስ ክርስቶስ ውስጥ ያለን እውነት ነው። ኢየሱስ የሰው ዘር ሁሉ እውነትና የእውነተኛ ማንነታቸው ነጸብራቅ ነው። ማንም ሰው እግዚአብሔር እንዴት እንደሚያውቀው ማወቅ ከፈለገ መመልከት ያለበት ወደ ኢየሱስ ክርስቶስ ነው። ለዚህ ነው ኢየሱስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ያለው። ዮሐንስ 8:32። በእምነትም መኖር ያስፈለገን ምክንያት ከሚታየው ሰዋዊ ማንነታችን ባሻገር ወደማይታየው በክርስቶስ ውስጥ ያለንን እውነተኛው ማንነታችን በቀጣይነት እያየን መኖር ስለተገባን ነው። እምነት ብቻ ነው የሚታየውን ሰዋዊ ድካማችንን ባለማየት ወደ ክርስቶስ እንድንመለከትና በእርሱ ውስጥ ባለን እውነት ሊያኖረን የሚችለው። ጻድቅ በእምነት ይኖራል ተብሎ ተጽፏልና። መጽሐፍ ቅዱስም ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። ዮሐንስ 1:17። ስለዚህ ኢየሱስ የእኛ እውነተኛ ማንነታችን ምሳሌና ወኪል ነው። በዚህ ምክንያት ኢየሱስ በእኛ ውስጥ ጻድቅ ሰውን እንጂ ኃጢአተኛን አይመለከትም። እንግዲህ ደስ ይበላችሁ፣ ኢየሱስ ለዘላለም ከኃጢአተኝነት አድኗችኋል። በክርስቶስ የሚያምን ሰው ሁሉ ከእንግዲህ ወዲህ ኃጢአተኛ ሊባል ፈጽሞ አይችልም። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ተብሎ ተጽፏልና። ሮሜ 8:1። ኢየሱስ በእርሱ ውስጥ ያለንን እውነተኛ ማንነታችንን በማወቅ እድገት ሂደት ላይ እንዳለን ያውቃል። ለዚህም ነው በወንጌል መልእክትና በእውነት መንፈስ መገለጥ መጽደቃችንና ተቀባይነት ማግኘታችንን የሚያውጅ ቃል በቀጣይነት ወደ እኛ እየላከልን ያለው። ወደ እርሱ ከመጣንና የእውነትን መገለጥ ካገኘን በኋላም እንኳ ኃጢአትን እንደምንሠራ ያውቃል። ስለዚህም ነው ከጸጋው በታች ያኖረንና በደሙ መሥዋዕትነት ለኃጢአታችን ሁሉ ወሰን የሌለው ይቅርታ የሰጠን። አሁን ከጸጋው በታች እንጂ ከሕግ ተጠያቂነት ፍርድ በታች ስላይደለን፣ ኃጢአት ኩነኔና ጥፋት በእኛ ላይ ለማምጣት የበላይ ገዢያችን አይደለም። ሮሜ 6:14። አሁን በሕይወታችን የበላይ ገዢና ጌታ የሆነው ክርስቶስና የእርሱ ጸጋ ብቻ ነው። እርሱ እኛን በመቀበሉ ባገኘነው ፍሬ የተሻሻልን ብንሄድም በዚህ ሕይወት ፍጹም ኃጢአት የማይኖረን ቦታ ላይ ልንደርስ እንደማንችል ጌታ ያውቃል። ክርስቶስ የዚህን ዘመን ሕይወት ወደ ፍጽምናና ኃጢአት አልባነት የመድረስ ዘመን እንዲሆን አልወሰነውም። ይልቁንም ይህንን ዘመን በድካማችን የምንመካበት የጸጋ ዘመን ሆኖልን በፍጹም ሰላም እንድናርፍና በተትረፈረፈው ጸጋው የምንደምቅበት ዘመን እንዲሆን ወስኖታል። በዚህ ዘመን እግዚአብሔር ሊያሳይ የሚፈልገው በክርስቶስ ኢየሱስ ለእኛ ያለውን ከሁሉ የሚበልጠውን የጸጋውን ባለጠግነት እንጂ ፍጽምናና የባሕሪ ለውጥ አይደለም። የእግዚአብሔር ቃል አሁን ባለንበት ዘመን ማሳየት የሚፈልገውን ነገር በኤፌሶን መልእክት ምዕራፍ 2 እንደሚከተለው ይነግረናል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሣ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም።
ኤፌሶን ምዕራፍ 2 ከቁጥር 4 እስከ 9። ይሁንና ወደፊት ኢየሱስ በክብር የሚገለጥበት ሌላ ጊዜ ይመጣል። በዚያም ጊዜ እኛን ሁላችንንም በቅጽበተ ዓይን ወደ እርሱ መልክ የሚለውጠን ዘመን ይሆናል። ስለዚያ ወደፊት ስለሚመጣው ዘመን መጽሐፍ ቅዱስ የሚከተለውን ይለናል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52።
የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው! እኛም እንዲሁ ልጆቹ ነን። ዓለም እኛን የማያውቀንም እርሱን ስላላወቀው ነው። ወዳጆች ሆይ፣ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። እርሱ በሚገለጥበት ጊዜ እናየዋለን፣ እርሱን እንደምንመስልም እናውቃለን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 2። ፍጹም ወደ ሆነው ወደ ክርስቶስ መልክ የምንለወጥበት ያ ዘመን ገና ስላልመጣ፣ ልንኖር የሚገባው ጌታ አሁን በሰጠን ዘመንና በዚህ ዘመን ውስጥ እንድኖር በወሰነልን መንገድ ነው። አሁን እንድንኖርበት የወሰነው ዘመን ገና ብዙ ሰዋዊ ግድፈት እያለብን በእምነት በክርስቶስ ጽድቅ የምንመካበት የጸጋ ዘመን ነው። ስለዚህ አሁን የምንኖረው ክርስትና ፍጹምነት ለማግኘትና የባሕሪ መሻሻል ለማግኘት ጥረት በማድረግ የምንለፋበት ሕይወት ሳይሆን በእምነት የምናርፍበት ዘመን ነው። ይህ የአሁኑ ዓለም ዘመን በዋነኝነት በክርስቶስ ጸጋ ላይ ባለ እምነት በመኖር እግዚአብሔር ለእኛ ያለውን ቅድመ ሁኔታ የሌለውን ፍቅሩን በመቀበል ፍሬ የምናፈራበት የእምነት ሕይወት ዘመን ነው። ፍጹምነት ለማግኘትና የባሕሪ መሻሻል ለማግኘት ጥረት በማድረግ የምንኖር ከሆነ ከዕረፍቱ ጎድለን ገና ባልመጣውና ወደፊት በሚመጣው ዘመን ለመኖር እየሞከርን ከዚህ ዘመን በረከትና ደስታ እየጎደልን ነው። በዚህም ምክንያት ብዙ ክርስቲያኖች በእምነት ከማረፍ ይልቅ መልካምና ጠንካራ ክርስቲያኖች ለመሆን በሚያደርጉት ጥረት በእምነት ከማረፍ ወደ ትግል ሕይወት ውስጥ ገብተዋል። መጽሐፍ ቅዱስ ግን እንደሚከተለው ይለናል። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደ ተነገረ ለእኛ የምሥራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ሥራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልሁ እንዳለ እኛ ሲያመንን ወደ ዕረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከሥራው ሁሉ አረፈ እንደሚል ወደ ዕረፍቱ የገባም እግዚአብሔር ከሥራው እንዳረፈ እርሱ ደግሞ ከሥራው አርፎአልና። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ። ዕብራውያን ምዕራፍ 4 ከቁጥር 1 እስከ 4 እና ከቁጥር 10 እስከ 11። ኢየሱስ ለአንዴና ለመጨረሻ ጊዜ ለኃጢአታችን ሞቶ የኃጢአትን ችግር ፈትቶ ጨርሷል። ስለዚህ ከዚህ በኋላ በኃጢአት እና በድካማችን ስሜት በታሰረ ሕሊና ውስጥ እንድንኖር አይፈልግም። ይልቁንም ዕለት ዕለት እርሱን በማወቅ፣ እርሱ ለእኛ ማን እንደሆነ በማወቅ እና እኛ በእርሱ ውስጥ ያለንን እውነት በማወቅ በጸጋው አብዝተን እንድናድግ ይፈልጋል። መጽሐፍ ቅዱስ እምነትን የተቀበልነው በአምላካችንና በመድኃኒታችን በኢየሱስ ጽድቅ በኩል እንደሆነና ጸጋና ሰላም በዝተውልን ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የእርሱ መለኮታዊ ኃይል የሚሰጠን እግዚአብሔርና ጌታችን ኢየሱስን በማወቅ እንደሆነ ግልጽ በሆነ መንገድ ያስረዳናል። ይህንን እውነት ጴጥሮስ በሁለተኛ መልእክቱ እንደሚከተለው ገልጾታል። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደ ተቀበልነው ጀይነት ክቡር እምነት ለተቀበሉት እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3። የእርሱ መሆናችን በቂ መሆኑን አውቀን ከሥራችን እንድናርፍ እንጂ እርሱን ለመምሰል ጥረት እንድናደርግ አልጠራንም። ኢየሱስ በኃጢአታችንና በድክመታችን አይበሳጭም፣ ምክንያቱም እኛን እንደ ኃጢአተኞች ፈጽሞ አያውቀንም። ነገር ግን በእሱ ፍጽምና ውስጥ ፍጹም የተደረግን እንደሆንን ነው የሚያውቀን። ኢየሱስ በእርሱ ላይ ባለን እምነት እንጂ በየትኛውም ሥራችንና ጥረታችን ሊደሰት አይችልም። ጻድቅ በኢየሱስ በማመን ይኖራል ተብሎ ተጽፏልና። ኢየሱስ እኛ እያደረግን ባለው ነገር ሳይሆን እሱ በሚያውቀው እውነት ስለሚመላለስ ባለንበት ሁኔታ እኛን እየተቀበለ በፍጹም ሰላም ከእኛ ጋር ይኖራል እንጂ ዕለት ዕለት በኃጢአታችን እያዘነ አይኖርም። ዘወትር ወደ ድካማችሁና ኃጢአታችሁ እያሳየ የሚኮንናችሁ ድምፅ የኢየሱስ ድምፅ ወይም የመንፈስ ቅዱስ ድምፅ አይደለም። እንደዚህ አይነቱ ድምፅ በእውቀት ያልታደሰው አእምሯችሁ ድምፅና የከሳሹ የዲያብሎስ ድምፅ ነው። ኢየሱስ የሚፈልገው እኛ ሁላችን እርሱ ስለ እኛ የሚያውቀውን የእውነት ዕውቀት ብርሃን ከእርሱ ጋር እንድንካፈል ነው። ያለማቋረጥ በኃጢአት ብንወድቅም እርሱ ጽድቃችንን ይሰብክልናል እንጂ ፈጽሞ አይኮንነንም። እርሱ ስለ እኛ ያለውን ዕውቀትና እይታ ሳናውቅና እርሱ እንዴት እንደሚመለከተን ማወቅ ተስኖን በኩነኔ ስንሰቃይ ይራራልናል። በበደላችን እንዳስከፋነው እያሰብን ከእርሱ ጋር በድፍረት ኅብረት ማድረግ ሲያቅተን በፍቅር እና በርኅራኄ ያዝንልናል። በዚህም ምክንያት ነው የእርሱን የእውነትና የፍቅር ወንጌል እንደዚህ መማር የሚያስፈልገን። ጌታ እርሱ እንደሆነው እኛንም ልክ እንደ እርሱ እንዳደረገን በማወቅ በእምነት እንድናርፍ አሁን ካደረገው የበለጠ ሌላ ነገር እንኳን አርጎ ወደ እምነት ዕረፍት ቢያመጣን ይመኛል። አሁንም በኃጢአተኛነታችን ውስጥ እያለን እንኳን እርሱ ራሱ የፍጹምነታችን ምሳሌ እና ወኪል መሆኑን አውቀን እንድናርፍ ኢየሱስ ከልቡ ይፈልጋል። ኢየሱስ ብዙ ኃጢአቶችና ድክመቶች ቢኖሩብንም እርሱ ብቻውን እንደሚበቃን በማመን በዕረፍትና በምሥራቹ ደስታ እንድንኖር ይፈልጋል። ስለዚህ ዛሬ የምሥራቹን ቃል ከሰማችሁ በፍጹም ልብ በማመን የጌታን ደስታ ጨምሩለት። ኢየሱስ ስለ እኛ መጽደቅና በእግዚአብሔር ዘንድ ተቀባይነት እንድናገኝ መደረግ ያለበት ነገር ሁሉ ለዘላለም እንደተሠራ እና ሥራው እንደተጠናቀቀ በማመን በዕረፍት እንድንኖር ይፈልጋል። ኢየሱስ በራሳችን ምንም አይነት ፍጹም ቅድስናና ጽድቅ ማሳየት ባንችልም፣ እርሱ ስለ እኛ እንደ ቅዱስና ጻድቅ ሆኖ መቆሙንና ስለ እኛ በእግዚአብሔር ፊት የሚታይልን እርሱ እንደሆነ እንድናምን ይፈልጋል። መጽሐፍ ቅዱስ አሁን በዚህ ሰዓት በእግዚአብሔር ፊት ስለ እኛ የሚታይልን ኢየሱስ እንደሆነ በሚከተለው ቃል ይነግረናል። ክርስቶስ በእጅ ወደ ተሠራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርስዋ ወደ ሰማይ ገባ። ዕብራውያን ምዕራፍ 9 ቁጥር 24። እንግዲህ ዘወትር በእግዚአብሔር ፊት ስለ እኛ የሚታይልን ንጹሕና ፍጹም የሆነው ኢየሱስ እንጂ የእኛ የጎደፈ ማንነት ካልሆነ በእርግጥ ታላቅ ዕረፍትና የደስታ ምክንያት ተሰጥቶናል ማለት ነው። ስለዚህ ኢየሱስ ፍጹምና የጎደለን ብንሆንም እንኳን እርሱ የፍጹምነታችን ወኪል እንደሆነ በመተማመን ስለ ድክመታችን ሳንጨነቅ በእርሱ ላይ ባለን እምነት ያለ ፍርሃት እንድንኖር ይፈልጋል። ጻድቅ በእምነት ይኖራል ተብሎ ተጽፏልና። ወደ ይሁዳ ሕይወት ስንመለስ ኢየሱስ ሌባ ቢሆንም ከጸጋው የተነሣ ይሁዳን ገንዘብ ያዥ አድርጎ በመሾም እርሱ ራሱ ለይሁዳ ብቁ እንደሆነ በተግባራዊ ሥራው መስክሯል። ይህ የሚያሳየው በክርስቶስ ላይ እምነት ካላችሁ የእናንተ ድካምና አለመቻል የኢየሱስን እጅግ ድንቅ የሆነውን የጸጋውን ባለጠግነት የሚገልጥበት አጋጣሚ ወይም ዕድል ይሆናል እንጂ ከበረከት የምትጎድሉበት ክፉ ዕድል አለመሆኑን ነው። የይሁዳ በገንዘብ ታማኝ አለመሆን ከኢየሱስ የተነሣ ከሹመት ሊያጎድለው አልቻለም። ኢየሱስ በሕይወታችሁ እስካለ ድረስ በሕይወታችሁ ውስጥ ያለው ግድፈት ሹመታችሁን ሊያስቀር አይችልም። ይሁዳ ባለመታመኑ ሳለ ገንዘብ ያዥ እንዲሆን በተሾመ ጊዜ ከድካሙ ባሻገር ተቀባይነት የማግኘትና ራሱን እንደ ጻድቅ ሆኖ የማየት የእምነት ሕይወት ተሰጥቶት ነበር። ኢየሱስ ይህንን ያደረገው ይሁዳን የሚያድነው በጸጋ መጽደቅና የኃጢአቱ መሸፈን እንደሆነ ስለሚያውቅ ነው። ኢየሱስ በእርሱ ውስጥ ያላችሁን ጽድቅ የሚመሰክር ወንጌል ሊሰብክላችሁ ለዘላለም ይኖራል። መጽሐፍ ቅዱስ በትንቢት ኢየሱስ በታላቅ ጉባኤ መካከል ኩነኔና ፍርድ ሳይሆን ጽድቅን እንደሚሰብክ ይናገራል። የሚናገራችሁ ድምፅ ወይም የምትሰሙት ስብከት የሚነግራችሁ በክርስቶስ መጽደቃችሁን ብቻ ካልሆነ የሰማችሁት ድምፅ ወይም የተሰበከላችሁ ስብከት ከእግዚአብሔር የመጣ አይደለም። እግዚአብሔር ለክርስቶስ ሥጋን ያዘጋጀለትና ሰው ሆኖ ወደ ምድር እንዲመጣ ያደረገው ፈቃዱን ሊፈጽምለትና በሕዝቡ መካከል ጽድቅን እንዲያበስር ነው። የክርስቶስ መንፈስ የሚሰብከው ጽድቅን ብቻ እንደሆነ የሚከተለው በዳዊት ሆኖ የተናገረው የክርስቶስ ትንቢት ቃል ይመሰክራል። በዚያም ትንቢት ቃል ኢየሱስ እንዲህ ሲል ይናገራል፣ በታላቅ ጉባኤ ውስጥ ጽድቅን አበሰርሁ፣ እግዚአብሔር ሆይ አንተ እንደምታውቀው ከንፈሮቼን አልገጠምሁም። ጽድቅህን በልቤ አልሸሸግሁም፣ ታማኝነትህንና ማዳንህን እናገራለሁ፣ ምሕረትህንና እውነትህን ከታላቅ ጉባኤ አልደበቅሁም።
ከዚህ የምንረዳው እውነተኛው የኢየሱስ መንፈስ ዘወትር ጽድቅን የሚያበስር የእግዚአብሔርንም ማዳንና ምሕረት ብቻ የሚናገር መንፈስ እንደሆነ ነው። የዚህን የኢየሱስን ሙሉ ትንቢታዊ ድምፅ ከመዝሙረ ዳዊት እንደሚከተለው እንመልከት። መሥዋዕትንና ቁርባንን አልፈለግህም፣ ጆሮዎቼን ግን ከፈትህ። የሚቃጠል መሥዋዕትን የኃጢአትንም መሥዋዕት አልሻህም። እኔም እንዲህ አልሁ፣ እነሆ ስለ እኔ በመጽሐፍ ጥቅልል የተጻፈውን ልፈጽም መጥቻለሁ። አምላኬ ሆይ ፈቃድህን ላደርግ እሻለሁ፣ ሕግህም በልቤ ውስጥ አለ። በታላቅ ጉባኤ ውስጥ ጽድቅን አበሰርሁ። እግዚአብሔር ሆይ አንተ እንደምታውቀው ከንፈሮቼን አልገጠምሁም። ጽድቅህን በልቤ አልሸሸግሁም። ታማኝነትህንና ማዳንህን እናገራለሁ፣ ምሕረትህንና እውነትህን ከታላቅ ጉባኤ አልደበቅሁም። መዝሙረ ዳዊት ምዕራፍ 40 ከቁጥር 6 እስከ 10። ከላይ በመዝሙረ ዳዊት ያየነው ቃል ክርስቶስ በዳዊት ውስጥ አድሮ የተናገረው እውነት ነው። ምናልባት ያ የዳዊት ትንቢታዊ ቃል ኢየሱስ ክርስቶስ ራሱ በዳዊት በኩል በመንፈሱ አማካኝነት የተናገረው የራሱ ቃል እንደሆነ የሚያጠራጥራችሁ ከሆነ አዲስ ኪዳን በዕብራውያን መልእክት ያ ድምፅ የክርስቶስ እንደነበረ ይመሰክራል። ይህንኑ ቃል የዕብራውያን መልእክት እንደሚከተለው በጥልቀት በማብራራት የክርስቶስ ቃል መሆኑን ይመሰክራል። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህም በየዓመቱ ዘወትር ያለማቋረጥ የሚቀርበው ተደጋጋሚ መሥዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መሥዋዕት ማቅረቡን ይተጎት አልነበረምን? ደግሞም ለአምልኮ የሚቀርቡት ሰዎች ለአንዴና ለመጨረሻ ጊዜ ስለሚነሱ በሕሊናቸው ኃጢአተኝነት ባልተሰማቸውም ነበር። ነገር ግን እነዚህ መሥዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መሥዋዕትንና መባን አልፈለግህም፣ ሥጋን ግን አዘጋጀህልኝ። በሚቃጠል መሥዋዕትና ለኃጢአት በሚቀርብ መሥዋዕት ደስ አልተሰኘህም። በዚያን ጊዜ እንዲህ አሉ፣ ስለ እኔ በመጽሐፍ እንደ ተጻፈ አምላክ ሆይ እነሆኝ ፈቃድህን ለማድረግ መጥቻለሁ። ሕጉ ይህ እንዲደረግ ቢያዝም እርሱ ግን በመጀመሪያ መሥዋዕትንና መባን የሚቃጠል መሥዋዕትንና ስለ ኃጢአት የሚቀርበውን መሥዋዕት አልፈለግህም፣ ደስም አልተሰኘበትም ይላል። ቀጥሎም እነሆኝ ፈቃድህን ለማድረግ መጥቻለሁ አለ። ሁለተኛውን ለመመስረት የመጀመሪያውን ሻረ። በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካይነት ለአንዴና ለመጨረሻ ጊዜ በቀረበው መሥዋዕት ተቀድሰናል። ካህን ሁሉ በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያኑ መሥዋዕቶች ዘወትር ያቀርባል። ይህኛው ካህን ግን አንዱን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ከዚያን ጊዜ ጀምሮ ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል። ምክንያቱም በአንዱ መሥዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ስለዚህ ነገር ይመሰክርልናል። በመጀመሪያ እንዲህ ይላል፣ ከዚያም በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ ሕጌን በልባቸው አኖራለሁ፣ በአእምሯቸውም እጽፈዋለሁ። ደግሞም ኃጢአታቸውንና ዓመፃቸውን ከእንግዲህ አላስብም ይላል። እነዚህ ይቅር ከተባሉ በኋላ ከእንግዲህ ስለ ኃጢአት የሚቀርብ መሥዋዕት አይኖርም። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 18። እግዚአብሔር በክርስቶስ መሥዋዕት አማካኝነት ኃጢአታችን ለአንዴና ለመጨረሻ ተወግዶ ለዘላለም ፍጹማን እንደተደረግን ግልጽ አድርጎ ከላይ በቃሉ ከተናገረው በላይ ሌላ የበለጠ ግልጽ አድርጎ ሊናገርበት የሚችልበት ቃል የለም። እግዚአብሔር በማያሻማ መንገድ ክርስቶስ የሠራው ሥራና ያቀረበው መሥዋዕት ብቻውን ኃጢአታችንን አስወግዶ ለዘላለም ፍጹም እንዳደረገን ተናግሯል። ከዚህ በኋላ የሚጠበቀው ይህንን ታላቅ የምሥራች በማመን ማረፍ ብቻ ነው።
ይህንን የምሥራች ቃል ማመን የተሳናቸውና ከእምነት ይልቅ በራሳቸው መልካም ተግባርና የሃይማኖታዊ ሥራዎቻቸው በኃጢአት ወቀሳ ውስጥ ያለውን ሕሊናቸውን ጸጥ ለማሰኘት የሚጥሩ ሰዎች ብቻ ናቸው ማረፍ የማይችሉት። እንግዲህ ኢየሱስ በመሥዋዕቱ እንደዚህ ፍጹማን ካደረጋችሁ፣ ራሳችሁን የምታውቁት በሰዋዊ ግድፈታችሁ ሳይሆን የኢየሱስ በመሆን ባገኛችሁት ፍጽምና ይሁን። ሰዎች እናንተ በምታደርጉት ድርጊታችሁ መሠረት ስም አውጥተው በዚያ ሊጠሯችሁ ቢፈልጉም፣ ኢየሱስ ግን እርሱ ስለ እናንተ በሚያውቀው በአዲሱ ስም ጠርቷችሁ በሰው መስፈርት እና መለኪያ በጎደላችሁበት ቦታ ይሾማችኋል። ስለዚህ በሕይወታችሁ ውስጥ ዋናው ነገር ኢየሱስ እንዴት እንደሚመለከታችሁና በምን ስም እንደሚጠራችሁ ማወቅ ነው። ምንም እንኳን ኢየሱስ ይሁዳን ገንዘብ ያዥ አድርጎ ሲሾመው ሌባ አይደለህም ብሎ ማወጁ ቢሆንም፣ ይሁዳ ግን በሕይወት ዘመኑ ሁሉ የኢየሱስን ገንዘብ ይሰርቅ ነበር። ኢየሱስ ምንም እንኳን በይሁዳ ላይ ምንም አይነት የባሕሪ ለውጥ ባያይም በይሁዳ ላይ ሐሳቡን ፈጽሞ አልለወጠም። ይህ የሆነበት ምክንያት ኢየሱስ በይሁዳ ሕይወት ውስጥ ያደረገውን ሁሉ ያደረገው በዋነኝነት የይሁዳን ባሕሪ ለመለወጥ ስላልነበረ ነው። ምንም እንኳን ይሁዳ ለዓመታት የማይለወጥ ቢመስልም ኢየሱስ በይሁዳ ማመኑን አላቆመም። ይሁዳ ቢቀየርም ባይቀየርም ኢየሱስን አስመልክቶ ምንም ለውጥ አልነበረውም። ምክንያቱም ይሁዳ የኢየሱስ ስለሆነና በእርሱ ጽድቅ ስለሚታወቅ ኢየሱስ በይሁዳ የሚመለከተው ንጹሕ የሆነን ይሁዳን እንጂ ሌባን ስላልነበረ ነው። ምንም እንኳን ይሁዳ ከኢየሱስ ከረጢት ዘመኑን ሁሉ መስረቅ ቢቀጥልም ኢየሱስ በይሁዳ ውስጥ ሌባ አይቶ አያውቅም ነበር። ኢየሱስ አንድም ቀን ይሁዳን በሚስጥር ጠርቶ ስለ ባሕሪው መክሮት አያውቅም። አንድም ቀን ኢየሱስ ይሁዳን በግል ጠርቶ ስለ ስርቆት ባሕሪው ገሥጾት አያውቅም። ኢየሱስ በይሁዳ ድርጊት ላይ አንድም ቀን አዝኖ አያውቅም። ይልቁንም በሕይወት ዘመኑ ሁሉ እሱን እንደ ታማኝ አድርጎ ይዞት ነበር እንጂ። ኢየሱስ አንድ ቀንም ገንዘብ ያዥ ለመለወጥ አስቦ አያውቅም። ኢየሱስ አንድም ቀን በይሁዳ ስርቆት የሚጠፋው ገንዘብ አሳስቦት አያውቅም። ኢየሱስን የሚያሳስበው ብቸኛ ነገር የሚወደው ይሁዳና የይሁዳ ሕይወት ብቻ ነው። አንድም ቀን ኢየሱስ ይሁዳ በሌሎች ደቀ መዛሙርት ክስ እንዲቀርብበት ፈቅዶ አያውቅም። ከደቀ መዛሙርት መካከል አንዳቸውም ቢሆኑ የይሁዳን ምስጢራዊ ርኩሰት እንዲያውቁ ኢየሱስ አልፈቀደም። ኢየሱስ ፈጽሞ አንድም ሰው ይሁዳን በድርጊቱ እንዲከሰው አልፈቀደም። ይልቁንም ዕድሜ ልኩን ሙሉ ይሁዳን ከነችግሩ በብብቱ ሸሽጎ አኖረው እንጂ። ፍቅር የኀጢአትን ብዛት ይሸፍናልና ኢየሱስ የይሁዳን ኀጢአት ሁሉ ሸፍኖ በዘመኑ ሁሉ አኖረው። ስለዚህ ኢየሱስ ጌታ ከሆነ በግል ያለብህን ችግር ማንም እንዲያውቅ አይፈቅድም። ድካምህና ብርታትህ በአንተና በወደደህ በእሱ መካከል ብቻ ነው። አፍቃሪ የሆነው ልዩ ጌታ የእርሱ የሆኑትን ሁሉ ነውር የሚሸፍነው እንደዚህ ነው። ኢየሱስ አንድም ቀን እንኳን ይሁዳ ይመራ በነበረው የሂሳብ መዝገብ ላይ ኦዲት ጠርቶ አያውቅም። ይሁዳ የኢየሱስን ገንዘብ እንዴት እንደሚያወጣ እንዲቆጣጠር በእርሱ ላይ ሌላ ሰው አልሾመም። ኢየሱስ ስለ እነዚህ ሁሉ በተለምዶ ሰዎችን ስለሚያስጨንቃቸው ነገሮች ተጨንቆ አያውቅም። ኢየሱስ የሚያሳስበው የሚወደው ይሁዳና ሕይወቱ ብቻ ነው። መጽሐፍ ቅዱስ ሲናገር ኢየሱስ በዚህ ዓለም የወደዳቸውን እስከ መጨረሻው ወደዳቸው ይለናልና። የኢየሱስ ከሆናችሁ ምንም እንኳን እንደ ይሁዳ ለብዙ ዓመታት በሕይወታችሁ መቀየር ያልቻላችሁት ነገር ቢኖር እንኳን ይሁዳን በዘመኑ ሁሉ ተሸክሞት የኖረው ያው ጌታ ተሸክሟችሁ ይኖራል እንጂ በፍጹም አትኮነኑም። የኢየሱስ ከሆናችሁ የይሁዳ የማያቋርጥ ስርቆት ከገንዘብ ያዥነት ሹመት ሊያጎድለውና ስፍራውን ሊያሳጣው ካልቻለ የትኛውም ብቁ ያልሆናችሁበት የሕይወታችሁ ጉዳይ በሕይወት ልታገኙ የምትፈልጉትን ነገር ሊያሳጣችሁና ከሹመታችሁ ሊያጎድላችሁ አይችልም። በኢየሱስ ላይ ያላችሁ እምነት ከብዙ ድክመቶቻችሁ እጅግ ይበልጣልና። ይሁዳ በዚያ ሁሉ ገደብ የለሽ ስርቆቱ በዘመኑ ሁሉ ቢኖርም ኢየሱስ በእርሱ ላይ አንድም የቁጣ ሐሳብ ልብ ውስጥ መጥቶ አያውቅም። ይሁዳ በሌብነቱ በመቀጠል የነበረው ጽናት ኢየሱስ ለእርሱ ያለውን ፍቅር ቀንሶት አያውቅም። ከኢየሱስ የተነሳ ይሁዳ በድብቅ ባደረገው ነገር ሁሉ ተጋልጦ ማንም ተሳልቆበት አያውቅም። ነገር ግን ይህ ሁሉ ከሆነ በኋላ በስተመጨረሻ ያው ይሁዳ ራሱ በታላቅ ንስሐና መራራ ለቅሶ ነበር እነሆ ንጹሑን ሰው ክጃለሁ ብሎ ኢየሱስን መክዳቱን ያመነው። የመክዳት ተቃራኒ ደግሞ አለመክዳት ወይም ማመን ነው። ይህ የሚያሳየን ይሁዳ በስተመጨረሻ በኢየሱስ ማመኑን ነው። ክፉ አጋጣሚ ሆኖ ሁሉም የአማርኛ መጽሐፍ ቅዱስ ትርጉሞች ይሁዳ የተጸጸተበትን ኃጢአት የተረጎሙት ይሁዳ ንጹሑን ሰው አሳልፌ ሰጥቻለሁ ብሎ ተጸጸተ ብለው ነው። ይህ አተረጓጎም ፍጹም ስህተትና original ጽሑፎችና ሁሉም የእንግሊዝኛው ትርጉም መጽሐፍ ቅዱሶች ካስቀመጡት ሐሳብ ጋር አንድ ያይደለ ሐሳብ ነው።
የአማርኛው ትርጉም ላይ ብቻ ተመርኩዘው ሐሳቡን ለመረዳት ለሚሞክሩ ሰዎች የአማርኛው ትርጉም ሙሉ መረዳትን ስለማይሰጥ፣ ከዚህ በታች ያለውን የማቴዎስ ወንጌል ምዕራፍ 27 የነይግ እንግሊዝኛ ትርጉም ቀጥታ ወደ አማርኛ በመተርጎም ሙሉ ሐሳቡን ለመረዳት እንሞክራለን።
When Judas, who had betrayed him, saw that Jesus was condemned, he was seized with remorse and returned the 30 pieces of silver to the chief priests and the elders. "I have sinned," he said, "for I have betrayed innocent blood." So Judas threw the money into the temple and left. Then he went away and hanged himself.
የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ 4። እንግሊዝኛ የተጠቀመው betrayed የሚለው ቃል በቀጥታ ወደ አማርኛ ሲተረጎም ክጄዋለሁ የሚል ግልጽ ሐሳብ ነው የሚሰጠው። ከላይ ያለውን የነይግ ትርጉም ሙሉ በቀጥታ ወደ አማርኛ ሲለወጥ የሚከተለውን ሐሳብ ይሰጠናል። በዚያን ጊዜ ኢየሱስን የከዳው ይሁዳ ኢየሱስ እንደ ተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ የሆነውን ሰው በመክዳቴ ኃጢአት ሰርቻለሁ አለ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ 4። እንደዚህ ግልጽ በሆነ መንገድ ቀጥታ የይሁዳን የንስሐ ሐሳብ ስንመለከት፣ ኢየሱስ በይሁዳ ሕይወት ያፈራውን ትክክለኛ የንስሐ ፍሬ በግልጽ በመረዳት እንታነጽበታለን። ነገር ግን አሁን ያሉን የአማርኛ መጻሕፍት እንደተረጎሙት የይሁዳ ንስሐ አሳልፎ የመስጠት ጸጸት ንስሐ ከመሰለን እግዚአብሔር ሊያካፍለን የሚፈልገውን ጥልቅ መረዳት ሊገድብን ይችላል። የይሁዳን ትክክለኛ የንስሐ ሐሳብ ለመረዳት ጥቂት ነገሮችን አንስተን የዚህን ክፍል ሐሳብ እናጠቃላለን። ሁሉም የኢየሱስ ደቀ መዛሙርት ኢየሱስን የተከተሉት እንደ መምህር ብቻ ሳይሆን በሕይወታቸው ላይ እንዳለ የሕይወታቸው ባለቤት ወይም በሕይወታቸው ላይ እንደ ተሾመ ጌታ ነበር። በዚህም ምክንያት ይሁዳን ጨምሮ 12ቱም ደቀ መዛሙርት ከኢየሱስ ጋር ይኖሩ ነበር። ኢየሱስም እንደ ጌታቸው የሚያስፈልጋቸውን ሁሉ የሚያቀርብላቸውና የሚያኖራቸው እርሱ ነበር። ሁሉም ደቀ መዛሙርት የሚያስፈልጋቸውን ነገር ሁሉ ይጠይቁ የነበረው ከኢየሱስ ነበር። ኢየሱስም ጌታቸው ስለነበር እነርሱን የማኖር፣ የሚያስፈልጋቸውን ለማቅረብና እነርሱን አስመልክቶ ላለው ነገር ሁሉ ተጠያቂ የመሆን ግዴታ ነበረበት። ስለዚህ ኢየሱስን ማመን ማለት በማያሻማ መልኩ በጌትነቱ ወይም በሕይወታቸው ላይ የተሾመ ተጠያቂ የሕይወታቸው ባለቤት እንደሆነ ማመን ማለት ነው። በተቃራኒው መክዳት ማለት ጌትነቱን መክዳት ማለት ነው። ሰው ለመዳን ማመን የሚጠበቅበት ኢየሱስ የሕይወቱ ጌታና ተጠያቂ ወይም ተጠሪ ባለቤት እንዲሆን መምረጥና የግሉ የሕይወቱ ጌታ መሆኑን ማመን ነው። ኢየሱስን አለማመን ማለት ደግሞ በግልጽ ጌትነቱን ወይም የሕይወት ባለቤትነቱን መካድና በራስ መሆን ነው። ይሁዳ በስተመጨረሻ ንጹሑን ሰው ክጄዋለሁ ብሎ አምርሮ ሲያለቅስ በዋነኝነት እየተጸጸተ የነበረው በድርጊቱ በገለጸው በክህደቱ ነበረ እንጂ በመጥፎ ተግባሩ አልነበረም። ይህንንም ይሁዳ በራሱ ቃል ከተናገረው አረፍተ ነገር እንረዳለን። ይሁዳ በመጨረሻ የገባው ትልቁ ስህተቱ ጌታን መካዱ ነበር። ስለዚህ የኢየሱስ ማንነትና በይሁዳ የሕይወት ዘመን ሁሉ ያሳየው ይቅርታና እንዲሁ በጸጋ የሰጠው ተቀባይነት ነበር ይሁዳን በመጨረሻው ሰዓት በኢየሱስ ጌትነት ላይ ካደረገው ክህደት በመሪር ለቅሶ ንስሐ እንዲገባ ያስደረገው። ይሁዳ በስርቆት፣ በማጭበርበርና ኢየሱስን በ30 ብር እስኪሸጠው ካደረገው በገንዘብ ወዳድነቱ ከሠራው ኃጢአት አይደለም ንስሐ ያደረገው። የተጸጸተበትም ትልቁ ኃጢአቱ ይሄ አልነበረም። ይሁዳ የተጸጸተበት ትልቁ ኃጢአት ኢየሱስን በመካዱ ያደረገው ኃጢአት ነበር። ይህ በይሁዳ ሕይወት ያፈራው ትልቁ የንስሐ ፍሬ ኢየሱስን ከመካዱ ትልቅ ኃጢአት የሚያነጻው ዋነኛው የንስሐ ፍሬ ነበር። ከዚህ ትልቅ የንስሐ ፍሬ የተነሳ የሚወደው ገንዘብ ሁሉ አስጠልቶት ኢየሱስን የሸጠበት ገንዘብ እንኳን አስጠልቶት ሁሉም መልሶ ሰጠ። ይሁዳ የተጸጸተበት ኢየሱስን የመካድ ኃጢአት በዓይኑ ፊት እጅግ የገዘፈ ኃጢአት ስለነበረ ነበር መራራ ለቅሶ ያለቀሰው እንጂ ኢየሱስን በገንዘብ በመሸጥ ባደረገው የባሕሪ ኃጢአት አልነበረም። ለዚህ ነው ንጹሑን ሰው ክጄአለሁ ያለው። ይሁዳ መራራ ለቅሶ ያለቀሰው መንፈስ ቅዱስ በኢየሱስ ባለማመን ኃጢአት ወቅሶት እንደሆነ ምንም አያጠራጥርም። ምክንያቱም መንፈስ ቅዱስ ብቻ ነው ዓለምን ኢየሱስን በመክዳት ወይም በኢየሱስ ባለማመን ስለሚሠራ ኃጢአት የሚወቅሰው። ዮሐንስ 16:8። ሰይጣን ማንንም በኢየሱስ ባለማመን ወይም ኢየሱስን በመክዳት አይወቅስም።
ሰይጣን ዓለምን የሚከሰው ሕግን ባለመጠበቅ ኃጢአት ወይም በባሕሪ ግድፈት ኃጢአት ብቻ ነው። ይሁዳ ስለ ክህደቱ ሲወቀስ በዘመኑ ሁሉ ይወደው የነበረውን ገንዘብና የራሱን ሕይወት እንኳን ጠልቶ ከዚያ በኋላ በሕይወት መኖር አልፈለገም። ይሁዳ የተጸጸተው ሕይወቱን እንኳን እስኪጠላ ነበር። ይሄ የእግዚአብሔር ሥራ ብቻ ነው። ሰው ለመዳን ኢየሱስን ከመክዳት ኃጢአት ንስሐ ከመግባት ሌላ ምንም ማድረግ አይጠበቅበትም። ይሁዳም የተጸጸተው ከዚያው ኢየሱስን ከመክዳት ኃጢአት ነበር። ለዚህ ነው ይሁዳ ንጹሑን ሰው ክጄዋለሁ ያለው። ይሁዳ የገባው የባሕሪ ኃጢአት ንስሐ ቢሆን ኖሮ ይሁዳ ይል የነበረው ወዮልኝ፣ ኢየሱስን በሐሰት ከስሼዋለሁ ወይም ወዮልኝ፣ የሐሰት ገንዘብ በልቻለሁ ወዘተ ነበር። ቅድም እንዳልነው የመካድ ተቃራኒ ማመን ነው። ለይሁዳ ማመንና መክዳት ምን ማለት እንደሆነ ግልጽ ነው። ምክንያቱም ኢየሱስ ለደቀ መዛሙርቱ ያስተማራቸው እምነት በእርሱና በጌትነቱ የማመን እምነት ስለሆነ ነው። ስለዚህ ይሁዳ ንጹሑን ሰው ክጄዋለሁ ሲል በኢየሱስ ባለማመኑ ወይም ጌትነቱን በመካዱ ከሠራው ኃጢአት ንስሐ እየገባ ነው። ይህ የሚያሳየው የይሁዳ ንስሐ ኢየሱስም ጌታው እንደሆነ የማመን ንስሐ ነው። ስለዚህም ይሁዳ በተዘዋዋሪ በንስሐው ኢየሱስ ጌታዬ ነው እያለ ነው ማለት ነው። በዚህ ምክንያት ይሁዳ በመጨረሻ ባደረገው የንስሐ ኑዛዜ ኢየሱስ ጌታው እንደሆነ በልቡ አምኖ በአፉ መስክሯል ማለት ነው። ኢየሱስ በይሁዳ የሕይወት ዘመን ሁሉ የገለጠው እንዲሁ የመወደድ ስጦታ፣ ወሰን የሌለው የኃጢአት ይቅርታና እንዲያው ያለ ሥራው የሰጠው የተትረፈረፈው ጸጋው በስተመጨረሻ ይሁዳ ከልቡ ጌታውን በመክዳቱ እንዲጸጸት አደረገው። ይህም በተዘዋዋሪ ይሁዳን ኢየሱስን ጌታዬ ብሎ እንዲጠራው አደረገው ማለት ነው። የኢየሱስ ቅድመ ሁኔታ የሌለው ፍቅሩ፣ ወሰን የሌለው ይቅርታውና በድካሙ የተገለጠው የተትረፈረፈው የኢየሱስ ጸጋ ማርኮት ይሁዳ በስተመጨረሻ ኢየሱስን ከልቡ አምኖ የእርሱ ጌታውና የሕይወቱ ባለቤት እንደሆነ በአፉ መስክሮ ለዘላለም የኢየሱስ ሆኖ ዳነ። የጌታ ቅድመ ሁኔታ የሌለው ፍቅሩ፣ ወሰን የሌለው ይቅርታውና በይሁዳ ታላቅ ድካም የተገለጠው የተትረፈረፈው የክርስቶስ ጸጋ በይሁዳ ሕይወት ያፈራው ታላቅ የመዳንና የእምነት ፍሬ እንዲህ ድንቅ ነበር። ኢየሱስ ለይሁዳ ያለው የማያቋርጥ ፍቅርና ተቀባይነት ማግኘት የይሁዳን ልብ ለዘላለም ለውጦታል። በዚህ ታላቅ የኢየሱስ ሥራ ይሁዳ በመጨረሻ ኢየሱስን ጌታዬ ብሎ ጠራው። መጽሐፍ ቅዱስ ሰው በልቡ አምኖ ኢየሱስን በአፉ ጌታው እንደሆነ ቢመሰክር ይድናል እንደሚል ይሁዳ በስተመጨረሻ ጌታን በልቡ አምኖ በአፉ መስክሮ ለዘላለም ድኗል። የማይመረመረው ታላቁ የኢየሱስ ፍቅር ይሁዳን በመጨረሻ አሸንፎ ለዘላለም የራሱ አደረገው። ፍቅርና ምሕረት አሸነፈ። ጸጋው በመጨረሻ ድል ነሣ። ክብር ለዘላለም ለኢየሱስ ይሁን። አሜን።
ሰዎች በጌትነቱ እንዲያምኑ የኢየሱስን የጸጋ መንገድ ለመግለጥ የተጠቀመበት የይሁዳ ታሪክ ይሁዳ በእውነት ድኗል ወይ የሚል ጥያቄ በአንዳንዶች ዘንድ ማስነሳቱ አይቀርም። ይህ ጥያቄ የሚነሳው የእግዚአብሔር ልጆች በእውነት ኃጢአት ምን እንደሆነ እና የመዳንን መንገድ ባለማወቃቸው ነው። ስለዚህ የአስቆሮቱን የይሁዳን ሕይወት በመጠቀም በእውነት ኃጢአት ምን እንደሆነና የእግዚአብሔርን የማዳን መንገድ ለመረዳት ከዚህ ቀጥሎ ያለውን ክፍል 3 ትምህርት እንጠቀማለን።